ሰላም እንዴት ናችሁ ቤተሰቦቼ? ሰላም ናችሁ ወይ? እግዚአብሔር ይመስገን ሰላም ነኝ። ዛሬ ደግሞ ቀለል ያለ ስራ ይዤ መጥቻለሁ። በአጭር ደቂቃ ውስጥ የምንሰራው ለጾም አማራጭ የሚሆነን፣ ለቁርስ ለመክሰስ የሚሆነን፣ በተለይ ልጆች በጣም የሚወዱት የጤፍ ቂጣ ጨጨብሳ ከድንች ጋር እንዴት አድርጌ እንደሰራሁት አብረን እናያለን ማለት ነው። ጤናማ የሆነ ቅባት ያልበዛበት ለጾም የሚሆነን ነው። ቪዲዮውን እስከ መጨረሻው እንድትከታተሉኝ በትህትና ጠይቃለሁ። ቤተሰቦቼ አብራችሁኝ ቆዩ። የምሰራበትን እቃ ውሃ አረግበታለሁኝ። ጤፍ ዱቄት ነፍቼ ያዘጋጀሁት አለ። ጤፉን ዱቄት መጀመሪያ አቦካዋለሁ ማለት ነው። ውሃና ትንሽ ጨው ጣል አድርጌያለሁኝ። የጤፉ ዱቄት ተነፍቶ የተዘጋጀ ነው። እሱን እጨምረዋለሁ። ቀጠን አርጌ ነው የማቦካው። በዚህ በመምቻው በደንብ አርጌ እመተዋለሁኝ። በማንኪያም ባለን ነገር በሹካም አነስ ያለች ስለሆነ በሱ መስበቅ እንችላለን። ካልሆነ ደግሞ በእጃችን እናደርገዋለን። ውፍረቱን እና ቅጥነቱን አስተካክለን የምንፈልገውን ያህል እስከሚሆንልን በደንብ እንመታውና ትንሽ በርበሬ ተጠቅሜ ያለሁኝ እኔ እዚህ ላይ አድርጌበታለሁ። ካልፈለጋችሁ አለማድረግ ይቻላል። ትንሽ አድርጌበታለሁኝ እኔ ለጣዕም ቆንጆ ነው። ቅጥነቱ ይሄን ያህል ይበቃዋል። በደንብ ስብቅ አድርጌዋለሁ፣ ግን በደንብ አድርጌ እንዳይቆራረስብን እንዳይፈረካከስ። ጤፍ በተፈጥሮ ያው ስንጋግረው ስንጥቅጥቅ ይላል። ስለዛ ዘይት መጥበሻዬ ላይ አድርጌ ባለን እቃ በብረት ምጣድ ካለን በሸክላ ምጣድ፣ በእንጀራ ምጣድ ባለን መጋገር እንችላለን። እኔ በመጥበሻ እጋግረዋለሁ። አነስ ያለ ስለሆነ መጥበሻውም ቆንጆ ስለሆነ በደንብ ስለሚጋግርልኝ በመጥበሻ አድርጌዋለሁ ማለት ነው። ዘይት ከስር መጥበሻችንን ቀባ እያደረግን ሳሳ ያለ ቂጣ ነው የጋገርኩት ማለት ነው። እኔ አውቄ ነው ሳሳ ያረኩት። ወፈር ማድረግም ይቻላል። በደንብ ሳሳ አርጌ ቆንጆ አርጌ ጋገርኩት። ከዛ በእጄ እንደዚህ አነስ ያለ ትናንሽ ነው የቆራረጥኩት። በቢላሆ በመክተፊያም ይቻላል። እንደዛ አድርገን መቆራረጥ እንችላለን ማለት ነው። በዚህ መልኩ እንዲህ ቆራርጬ አስተካክየዋለሁ። ሁሉንም አነስ አነስ አድርጌ ነው የቆራረጥኳቸው። ልጆችም ቢመገቡት እንዲመቻቸው አድርገን አዘጋጅቸዋለሁ ማለት ነው። የጤፉን ቂጣ ቆራርሼ አዘጋጅቼ አሁን ድንቼን እልጣለሁኝ። አነስ አነስ ያሉ ድንቾች ነው የተጠቀምኩት። ለችፕስ የሚሆን ለጥብስ የሚሆንልን የሚሆነውን ስንጠብሰው የማይቦካውን መርጠን ነው የምንጠብሰው ማለት ነው። ድንቹን መምረጥ ይኖርብናል። ለጥብስ የሚሆነውን መርጠን አነስ አነስ ያሉት ቆንጆ ናቸው፣ ጣዕምም አላቸው፣ ይጣፍጣሉ። እነሱን ብንመርጥ ቆንጆ ነው። ድንቼን እንደዚህ ልጬ ካዘጋጀው በኋላ በደንብ አድርጌ አጥበዋለሁ። ያው እንዲሁም ከተቀመጠ ድንች ተልጦ ያው ስለሚጠቁር ጥንቃቄ ይፈልጋል። በደንብ አድርጌ እጥብ አድርገዋለሁኝ ማለት ነው። ውሃውን ስናስቀምጠውም ውሃ ዘለል አድርገን ማለፍ አለበት ከድንቹ ማለት ነው። መቀመጥ ካለበትም ከዛ ቂጣውን እንደበጣጠስኩት አርጌ አነስ አነስ አርጌ ከትፋቸዋለሁኝ። በጣም አነስ አነስ አረገዋለሁኝ።
ከትፌ ካዘጋጀሁት በኋላ በደንብ ደግሜ ደጋግሜ አጥቤዋለሁ። ይኸው እንደምታዩት እንደዚህ አነስ አርጌ ነው እየከታተፍኳቸው ማለት ነው። ከዛ ከውሃ ውስጥ አውጥቼ አጥልዬ ዱቄት አዘጋጅቻለሁ። የበቆሎ ዱቄት ነው ያዘጋጀሁት። ቀጥዬ ደግሞ ትንሽ ኮረሪማ አድርጌያለሁ። ትንሽ ጨው፣ ዱቄቱን ቀምመዋለሁኝ። ከዛ ይሄን ያጠነፈፍኩት ድንች ላይ ቀላቅለዋለሁ ማለት ነው። እንደምታዩት ቅልቅል አድርጌ ለሁሉም ቦታ አዳርሼ እንጠብሰዋለን ማለት ነው። ይሄኛው ዘዴ ሁሌ ድንች ስንጠብስ ይህን ዘዴ ብንጠቀም ቆንጆ ነው። አንደኛ ከሽ ከሽ ይላል፣ ድርቅ ይልልናል፣ ቆንጆ ውጤት እናገኛለን ማለት ነው። የቀመምኩትን ዱቄት ድንቹ ላይ ካዋሃድኩት በኋላ አሁን ንጹህ ዘይት ነው የተጠቀምኩት። ፈሳሹን ነጩን ዘይት ተጠቅሜያለሁ። ድንቹን እጨምራለሁ። ዘይቱ ሲግልልኝ በዱቄት ያሳለፍኩትን የተሸፈነውን ድንች ጠብሰዋለሁ ማለት ነው። ድንች ስንጠብስ ንጹህ ዘይት ብንጠቀም ጥሩ ነው። ያው ልጆች የተጠበሰ ነገር ይወዳሉ። ይህም በተቀቀለም ብንሰራው ቆንጆ ነው። ግን ያው የእነሱ ነገር ይሄ የተጠባበሰ ነገር ስለሚወዱ ዛሬ በተጠበሰ ድንች ነው የምንሰራው ማለት ነው። ድንቹን ጠብሼ እንደዚህ አወጣዋለሁኝ። ቆንጆ ሆኖልኛል። ድርቅ ብሏል። ሲጠበስ ከሽ ከሽ ነው የሚለው። በዚህ መልኩ ድንቹን ጠብሼ ጨርሻለሁኝ። አሁን የወይራ ዘይት ነው የምጠቀመው። ሌላ መጥበሻ ጥጃለሁ። ትንሽ የወይራ ዘይት አድርጌያለሁ የጾም ስለምንሰራ። እናንተ ከፈለጋችሁ ቅቤ ማድረግ ትችላላችሁ። ከሌለም ደግሞ ነጩን ዘይት መጠቀም እንችላለን። ያው ወይራ ዘይት ብዙ ጊዜ ስለማይገኝ ውድም ስለሆነ ነጩን ዘይት መጠቀም እንችላለን ማለት ነው። ግድ ይሄኛው መሆን የለበትም። ትንሽ በርበሬ ጣል አድርጌበታለሁ። ከዛ የቆራረጥኩትን ቂጣ ጨምሬ በደንብ አድርጌ አዋህደዋለሁ። መጥበሻ ላይ የጋለው ዘይት ላይ በርበሬው ላይ ከዛ የጠበስኩትን ድንች እጨምራለሁ። በዚህ መልኩ እንደዚህ ሰርተን ማዘጋጀት እንችላለን። ለቁርስ ይሆናል፣ ለመክሰስ ይሆናል፣ ለጾም አማራጭ የሚሆነን ቆንጆ ምግብ ነው ማለት ነው። ጤናማ ነው። የተጠቀምነው ወይራ ዘይት ነው። ዘይቱ ድንቹንም የጠበስኩበት ንጹህ ዘይት ነው። በዚህ መልኩ ሰርተን ማቅረብ በቀላሉ እንችላለን ማለት ነው። በዚህ መልኩ ሰርቼ ጨርሻለሁ። ቤተሰቦቼ ቪዲዮን እንደወደዳችሁ ተስፋ አረጋለሁኝ። እስካሁን አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። ደህና ቆዩኝ።